እግዚአብሔር ይባርካችሁ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አሜን። እኔም ብዙ አልይዛችሁ፣ ትንሽ ነገር ብያችሁ ከዛ ወደ ተባለ ቦታ ወይም ደግሞ ጊዜ እንሄዳለን። እግዚአብሔር የተመሰገነ የተባረከ ይሁን። ክብር ለጌታ ይሁን። ስንቶቻችሁ ናችሁ በጌታ ደስ የምላችሁ? አሜን። ኢየሱስ ጌታ ነው። አሜን። በዚህ ጌታ ደስ ይለን ዘንድ ይገባል። ወንድሜ ስናገር አሁን በጌታ የተወደድክ፣ በጌታ የተከበርክ፣ የተከበርሽ በሉና ተጠያይቁ ሰላምታ አለ። ለእኔ መልእክት message ነውና እግዚአብሔርን እባርከዋለሁ። ክብር ለእግዚአብሔር ይሁን። ትንሽ ነገር ለመናገር ነው፣ ብዙም አይደለም። ኢየሱስ ለዘላለም ጌታ ነው። ብዙ ጸልየናል። እስቲ ለቃል ብቻ ትንሽ እንጸልይ። እስቲ አንገቶቻችን ዝቅ አድርገን። እናከብረሃለን፣ እናመሰግንሃለን፣ እናመልክሃለን። ወዳጃችን፣ አባታችን፣ አምላካችን፣ ፈዋሻችን፣ እውነተኛ ጌታ፣ በምሕረትና በቸርነቴ በመካከላችን ስላለ አሁን እኔ አመሰግንሃለሁ። ይሄ ጉባኤ ያመሰግንሃል። መልካም ጌታ ነህ። ድንቅ አባት ነህ። የፍቅር አባት፣ አባት አልፈ እናት፣ ጌታ ኢየሱስ ስም ብሩክ ይሁን። መንፈስ ቅዱስ ሆይ ተመስገን። ስናዝን የምታጽናናን፣ የምታግዘን፣ የምትሸከመን፣ የእውነት የልብ የውስጥ አምላክ፣ የግል የብቻ ጌታ፣ የሁሉም ጌታ፣ ሁሉን የምትችል እግዚአብሔር፣ የተከተልነው ፍቅርህን አየን፣ እውነት ነህና፣ ስለዚህ ስምህን ለዘላለም እንባርካለን። ተባረክ። ይህን ቃል ቀድሰህ እግዚአብሔር ሆይ፣ ቃልህ ቅዱስ ነው። የሚሰሙ ጆሮዎች ይቀደሱ። አንተ ተናገረን። ችን ትንሽ ደቂቃ ተጠቀምብን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ለዘላለም ጌታ ነው። አሜን። እግዚአብሔር አምላክን በጣም አድርጌ አመሰግናለሁ። ወገኖች፣ በዚህ ጊዜ በዚህ ዘመን ላይ ጌታን ስንከተል አንድ እንደ ምክር መናገር የፈለግኩት ነገር አለ። ዘመኑ በጣም ፈጣን ነው። በጣም ሁኔታዎች ይለዋወጣሉ። ጠዋትና ማታ ታያላችሁ፣ ትሰማላችሁ፣ እንሰማለን፣ እናያለን። በዚህን ጊዜ ክርስቲያን እንዴት አድርጎ መኖር እንዳለበት ማስተዋል ያስፈልጋል። መጽሐፍ ቅዱስ እንደሚል ኑሯችን የእኛ መጨረሻ በዚህ ምድር ብቻ ሳይሆን የሚመጣ መንግስት እንዳለን፣ ሀገር እንዳለን ይናገራል። ተስፋ አለን። ተስፋችን ኢየሱስ ክርስቶስ ይመጣል። በዮሐንስ 14 አባት እንደሌላቸው ልጆች አልተዋችሁ ነው፣ ደግሜ እመጣለሁ፣ እኔ ባለሁበት እናንተ እንዲሆኑ ስፍራ ላዘጋጅላችሁ ሄዳለሁ፣ ካዘጋጀ በኋላ ተመልሼ እመጣለሁ ብሏል። ሁለተኛ ተስፋ ሲሰጥ አባት እንደሌላችሁ ልጆች በትኛችሁ አልሄድም አለ። ይመጣል ጌታ። አሜን። ማራናታ፣ ጌታ ይመጣል። ጌታ ጊዜ ባይሆን ቢዘገይ እኛ አናቅም። ጊዜያችን ሲደርስ ደግሞ እኛ እንሄዳለን ወደ ተዘጋጀልን። ስለዚህ ምን ልላችሁ ፈለግኩኝ፣ በዚህ ዘመን ክርስትናን፣ ቅዱሳን በደንብ ስሙኝ፣ ክርስትናን በውክልና፣ በሌላ እገዛ፣ በሌላ ተደግፈን አይደለም የምንከተለው። ጌታን የምናውቀው ያዳነን በግል ነው። በማስ ሁላችን የዳነው በግል ነው። እኔ አንድ ቀን ጌታን ቃል ሰማው፣ በነገሩኝ መሰረትና በዛ እውነት እጄን አንስቼ ቃል ኪዳን ገባ ከጌታ ጋር። እናቴ ጎንዳ አልነበረችም፣ ወንድሜ አልነበረም፣ ከማንም ወይም ከሚስቴ ከልጆቼ ጋር አይደለም። እያንዳንዳችን በግል ጌታ ተገናኘ ነው። ዳግም ተወለድ ነው። ከማን? ከሱ ተወለድ ነው። በእውነት ቃል ተወለድ ነው። በመንፈሱ ተወለድ ነው። ከሱ ተወልደናል። ልጆቹ ነን። ስለዚህ ምን ልላችሁ ፈለግኩኝ? ልጆች ከሆን፣ እግዚአብሔር በግል ካዳነን፣ የግል ጌታ ከሆነ በሌላ ረዳት፣ በሌላ አጋዥ ብዙ ጊዜ መመራት የለብንም። ለምን? አባታችን ነው። ቅድም እንዳልኩት እንደጸለኩ እግዚአብሔር ከአባትነትም አልፎ እናት ብዬ እጠራለሁ እኔ። አሜን። ስለዚህ እንዲህ ከሆነ የግሌ ማለት ነው። ሚስጥሬን የሚነግረው፣ ድካሜን የሚያውቀው፣ ብርታቴን የሚያውቀው፣ ማደርገውን ነገር ሁሉ የሚያይ ጌታ ነው ያለኝ።
ብቻዬን ልቀመጥ፣ ብዙ ሰዎች መካከል ልቀመጥ፣ እዚህ ተቀምጠን እኛ ምናልባት physical ነው የምንቆጥረው፣ ፊታችሁን ነው ማያችሁ፣ እናንተም ፊቴን ነው የምታዩት። እሱ ግን ልባችን፣ ሐሳባችን፣ ምናችን ሁሉ ያውቃል። ከሱ ፊት የተሰወረ ነገር የለም። ስለዚህ እዚህ እንዲህ በፊቱ የተጋለጥነውን ሁለመናችን የሚያውቀው እግዚአብሔር ፊት ስንቀርብ ሌላ ከጎን ፈልገን direct ወደ እሱ መሄድ ነው። አንዳንድ ጊዜ የማያውቁን ሰዎች በሰው በኩል፣ ባለስልጣን ከሆነ በሰው በኩል በተለያየ ወይም ደግሞ መተዋወቅ ከፈለግን በሰዎች ልንተዋወቅ እንፈልጋለን። የሚያውቃችሁ ሰዎች physical ኣችሁ ቀርቶ ውስጣችሁ የሚያውቅ፣ ሕይወታችሁ፣ ኑሮችሁ የሚያውቅ አምላክማ በሌላ ምን ያስፈልጋል? ሁለመናን እሱ ካወቀ እሱኑ ማማከር፣ እሱኑ ማናገር፣ እሱኑ መጠየቅ፣ ወደ እሱ ራሱ መቅረብ ነው። እንግዲህ ወደ point ኤ ልምጣ። በዚህ ዘመን በዚህ ቃል ልጀምር። ሐዋርያ ጳውሎስ ልጄ ሆይ ይላል ጢሞቴዎስ፣ አንተ ግን በክርስቶስ ኢየሱስ ባለ ጸጋ በርታ። አሜን። እግዚአብሔርን ለመምሰል ራስህን ምን አድርግ? አስለምድ። ማን በእኔ በኩል በእገሌ በእገሌ ትላል። አንተ ግን ራስን እግዚአብሔርን ለመምሰል ራስን አስለምድ። ደግሞም ይመክራል፣ እንደ በጎ ወታደር ሆነህ ኑር። ከክፉ የጎልማስነት ወጣትነት ጊዜ ከክፉ ከሆኑ ነገር ሽሽ። ኅብረት ቢያስፈልግህ በጽድቅና በእውነት በቅድስና እግዚአብሔርን ከሚያመልኩትና ከሚፈሩት ጋር ተጣበቅ። ደግሞም ይላል መንፈሳዊ የሆኑትን መጻሕፍቶችን ለማንበብ ትጋ። አሜን። ሕይወትን የሚገነባው የሚያስመልጥህን ነገር፣ እስከ ፍጻሜ የሚያስኬድህን ነገር የሚያስኬድ ጉልበት የሚሆን መንፈሳዊ ጉልበት ብላው፣ ጠጣ፣ አሰላስለው። ማቴዎስ 4:4 ላይ ሲናገር ምንድን ነው የሚለው? ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ምን በእንጀራ ብቻ አይኖርም። ወገኖች ይገርማል። እኔ ድሮ ለጥቅስ ብቻ መስለኝ ነበር። ለካ ሰው የእግዚአብሔር ቃል ካላገኘ ኑሮ አይደለም መኖር አይችልም። የእግዚአብሔር ቃል ከእንጀራ ይበልጣል። አይገርማችሁ? በልተን ማንኛችን physically literally ለመናገር ካስፈለገ እንጀራ ዛሬ ካልበላችሁ ይደክማችኋል፣ ይርባችኋል። ምን ይላል? የሚገርም ነው። በጣም important ነው የሚመስለው። ከእንጀራ የሚያልፍ የእግዚአብሔር ቃል ከእንጀራ ይበልጣል። እሷን የምትበላ ነፍስ ለስጋውም ታውቃላችሁ አስፈላጊ ነገሮች የተሟሉ ናቸው። ጤንነት፣ ሰላም፣ ደስታ፣ እረፍት፣ ስኬት አላት። እንጀራ ስኬትን አያመጣም፣ ምናልባት ጉልበት እንጂ። እንጀራ ሰላምን አያመጣም። የእግዚአብሔር ቃል ግን ታውቃላችሁ ይሄ ስጋ ይጠቅማል። ምግቡ ወስደ ወስደ ይሄ ስጋ መጨረሻ ወዴት ነው የሚሄደው? አንድ ቀን እድሜ የሚጨርስ በመካከል የሚሆን በመጨረሻ የሚሆን ወደ አፈር ነው የሚመለሰው። የበላናት የእግዚአብሔር ቃል ታውቃላችሁ እስከ የት እስከሚመጣ መንግስት ያደርሰናል። ኢየሱስ ለዘላለም ጌታ ነው። ለዚህም የሚበጅ ነው። ይህንንም ስጋ ይፈውሳል። ቃሉን ላከ ፈወሳችሁ አይደለም እንደሚለው፣ በመገረፉ ቁስል ተፈወሳችሁ አይደለም እንደሚለው፣ በዚህ ቃል አይደለ አጋንንት የምናዘው፣ በዚህ ቃል አይደለ ሁሉ የምንሰራው። ለዚህ ስጋ ይጠቅማል። ከዚህ ያልፈና መታወቂያ የሆነ መዳኛ የሆነ ቤት የሰራልህ የንጉሱ ልጅ ያደረገ ሕያው የእግዚአብሔር ቃል በምድር የበላ ቃል የበላ ቃል ከእንጀራ ይበልጣል። አሜን ወገኖቼ፣ ከእንጀራ ይበልጣል። ስለዚህ የእግዚአብሔርን ቃል ያላቸው በእግዚአብሔር ቃል የተሞሉ ሰዎች ደፋሮች ናቸው። እንግዳውስ ወደዚህ ልምጣ። ይሄንን የእግዚአብሔርን ቃል ጳውሎስ ሰውየውን እንደመከረ ዛሬ ፓስተር የሚያስተምር ሰባኪ፣ ዘማሪ፣ ጸላዩ ይጸልይ፣ ያስተምር፣ ይስበክ፣ እንማር፣ እንስማ። ነገር ግን በአሁን ጊዜ በግል ከጌታ ጋራ መያያዝ ያስፈልገናል። ብዙ ክርስቲያኖች፣ ብዙ ጴንጤዎች በሚሰሙት መዝሙር፣ በሚሰሙት ስብከት፣ በተቀዳ በቪዲዮ ላይ በኦዲዮ ላይ ያን በመስማት ነው። ብዙም አንሰማም፣ እንደዛ ነው የምንመላለሰው ነው። በግልሽ ለምን አልኳችሁ? ቅድም አባትሽ ነው። ዮሐንስ 10:10 በጎቼ ድምፄን ይሰማሉ፣ ያውቃሉ፣ ይከተሉኛል።
ኧረ ኢየሱስ ለዘላለም ጌታ ነው። እሱ ሲናገር የማይሰማ ልጆች ልጅ የሆናችሁ እስቲ አባት ልቶ ምናልባት አንዳንድ ጊዜ በዚህ ምድርም ሆነ በሌላ አባት እንትን ሊሆን ይችላል። አንዳንድ አባት ከእናት ይበልጣልን። እናት ግን ለመሆኑ መጥፎ ቢሆን ልጇን እሱን የሚጠቅም እሱን የሚረዳ ነገር የማትሰጠው የማታደርግላት እናት አለች አለች ወይ? እግዚአብሔር ከእናት ይበልጣል። አሜን። በግል እንፈልገው። እግዚአብሔር ቤት ውስጥ አንዱ ሐዋርያ፣ አንዱ ነብይ፣ of course አውቃለሁ ቅባት ልዩ ልዩ እንደሆነ፣ አንዱ ይሄና ይሄ ከፍታ ላይ ናቸው፣ አንዳንዶቹ እዛ ታች ናቸው። ቃልኳችሁ የትኛውም እናት ለልጆቿ ለአንዱ አድልታ አንዱን ራቁቷን አታስከድም። ሁሉም የተሳካ እድል እንዲኖሯት ትፈልጋለች። አባትም ይፈልጋል። ይሄ አምላክ እንደዚህ የሚፈልግ አምላክ ነው። አሜን። ገዛኸኝም በተለየ መልክ አይቀባም እግዚአብሔር። ለሱ የተለየ ድምፅ አያሰማም። ለእኔ በተወካይነት አይደለም ወገኖቼ፣ የእግዚአብሔርን ቃል ለዚህ ነው ዛሬ ከሰው ስለምንሰማ የወሬ መንፈስ አጠቃን ቅዱሳንን። አንዴ ዛሬ እዚህ ነው፣ ነገ እዛ ነው፣ ተነገ እዛ ነው። ከዛ እዛ ለምን complain አለ፣ እዛ ለምን complain አለ፣ እንዲህና እንዲህ መንከራተት። ይሄ ከምን መጣ? ከአባቱ ከዚህ ከእውነት ቃል በግሉ ያለማግኘት ነው። አንተ እኮ እዚህ ምድር የተቀመጥከው እኔ የተቀመጥኩት ቅድም ልጅ ስል እንደነበረ ከሞት የተመለስኩት እኮ ይሄ ምግብ በልቼ በልቼ ለሌሎች እንዲያካፍል ነው። አሜን። ለየትኛ ለዳኑት አይደለ፣ እርስ በርሳችን አሁን እኛ እንደምንለው ውጪ ላሉት፣ በሞት ላሉት፣ እየጠፉ ላሉት፣ ወደ ጉድጓድ እየጎረፉ ላሉት ይሄን ቃል ቆሜ ልሰብካቸው ያስፈልጋል። ይሄ ሰራዊት የለወጠን የመረጠን የጠራሽ የጠራችሁ ሁላችን ያመጣን ጌታ ኢየሱስ ክርስቶስ ለዚህ እውነት ነው። አሜን። ፓስተር አንፍሬ እንደሚለው ዋሽንግተን ዲሲ ወይም ሜሪላንድ ከመንግስተ ሰማያት ተሽላ አይደለም። የሚያምር ቦታ እንዳለን ያውቃል ጌታ። ግን ለምን ተቀመጥ ነው? እያንዳንዱ you are ambassador። አሜን። የእግዚአብሔር መልእክተኛ ነህ። የእግዚአብሔር ሰራተኛ ነህ። በግል በግል በሰባኪ እገሌ፣ በሐዋርያ እገሌ፣ በነቢይ እገሌ በኩል አይደለም። ለነቢዩ ያሰማ ድምፅ እግዚአብሔር ላንተም ላንቺም ያሰማል። አሜን። በዚህ ቃል ስር እንሁን እንጂ አይጸለይላችሁ፣ አይነገራችሁ፣ እግዚአብሔር ያለውን አላልኩም። ነገር ግን ወገኖቼ አሁን time ኡ በጣም አደገኛ time ነውና ትላንትና ያችሁ በረዶ የነበረው ወጥቶ ወደ ቤት መመለስ ያቃተው ልጆቹ ለብቻው ላይ ለብቻ ምኑ በትንሽ ለትንሽ ነገር የጌታ መጽያትማ ሲመጣ rapture ሲሆን ወገኖቼ እንዴት እንሆን ይሆን? ፓስተር እገሌ ፍለጋ ልንሮጥ ነው? ያኛልን ባለንበት ቦታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ተዘጋጅተን ጌታን የምንጠብቅበት ጊዜ ነው። በዚህ በቤተ ክርስቲያን ባለችው አይደለም የሚመጣ፣ ለአንተ ነው የሚመጣ፣ ለአንቺ ነው የሚመጣ፣ ለኔ ለግላችን ነው የሚመጣ። በግላችን ነው ወደሱ የምንሄደው። ስለዚህ በዚህ ዘመን ወገኖቼ የምታዩት ነገሮች ሁሉ የምትሰሙት ነገር ሁሉ የሚያስፈራ ነገር ሆኗልና ከእግዚአብሔር ጋር ቃል ጋር መጣበቅ አሜን ይቻላል። አሜን። እገሌን እንደቀባ አንቺንም ይቀባል። አሜን። ስላልተገኘንለት ነው። ስላልተገኘንለት ነው። እንደ ማርታ ምክንያት እያበዛ ነው። ማርያም ግን ጥብቅ አለች፣ እግሩ ስር ቁጭ፣ ምንም አላረገችም እኮ ካፉ የሚወጣን ቃል መንፈሱ ከመንፈሱ ተቀበለች። ያቺ ግን አገልግሎት በዛባት። ሌላም እኮ አይደለም እሱን ጌታውን እና ከጌታ ጋር የመጣውን ለማገልገል ነው። ወዳ ወዲህ ወዳ ወዲህ። ማርታ ማርታ ባከንሽ፣ ወይኔ አሜሪካና ያላችሁ ልጆቼ ልጆቼ እንደ ማርታ ናችሁ ሳይለን አይቀርም። ብክን ያል ለምኑ ለስችቹ ሆድ። የሚገርመው ግን እዚህ ምድር ከረገጣችሁበት ጀምሮ አላጣችሁም፣ አልተራባችሁም፣ ወዳ ላይ የወደቀ ሰው የለም። እናንተ ሰዎች ትላንት የጠበቀን እግዚአብሔር ዛሬ የታመነ ነው። አሜን አሜን። አንዳንዶቻችን በክፉ ምድረ በዳው መካከል ነው ያሳለፈን። በሕይወት እዚህ መድረስ አይገባንም ነበር። እግዚአብሔር አሳልፎ አደረሰን። ከእሱ ጋር እንጣበቅ። አሜን። ኧረ ኢየሱስ ጌታ ነው። አሜን። አንዳንዶቻችን ዛሬ እንደዚህ ይላል። ሳሙኤል በእግዚአብሔር ታቦት ስር አደገና እግዚአብሔር ጊዜ ሲደርስ መጣና ሳሙኤል ሳሙኤል ማለት ጀመረ። ድድድድድ ወደ ለመደ ወደ ሰባኪው ድጋሚ አሁንም እኔ አልጠራውም። ሰውየው ተመልሶ ተኛ። አሁንም ሳሙኤል ድድድድ መኮንን የት ነህ? እንዴ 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 ይሰማለሁ። እኔ አልጠራውም። አሁንም በእውነት በዚህ ዘመን መሪዎች፣ እረኞችም አስተማሪዎችም በእውነት ወደ እግዚአብሔር መንገድና መንፈስ የሚመሩንን እግዚአብሔር ይስጠን። አሜን። በጥቅም ሳይሆን ይወዱኛል አይወዱኝም ከምል ሳይሆን የእግዚአብሔርን እውነት የሚነግሩንን ኢየሱስ ጌታ ነው። አስተዋለና እንዲህ አለ አይደል? ልጄ እኔ አልጠራሁም፣ ነገር ግን ከዚህ በኋላ ይህን ድምፅ ሂድና ተኛ። ድምፁ ሲመጣ ባራ ይሰማልና ምን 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 ባራ ይሰማልና ተናገር። አሜን። ወገኖቼ ዛሬ ስትገቡ፣ ስትተኙ፣ ስትጸልዩ ባራይቱ ትሰማለች። ጌታ ሆይ ተናገረኝ በሉት፣ ይናገራል። Cause ኡን እናያለን። አሁን እዚህ እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ይሄን ቃል ሌላ ቦታ ተናግሬ ያለው አጭር ነገር እንትኑ ላይ እንኳን የሰማችሁት ልትኖሩ ትችላላችሁ፣ ግን ይሄን እናገራለሁ። አሁንም ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 በጣም አጭር ቃል ነው። ቃሉ እንደዚህ ይላል፣ ስለማይነገረው ስጦታ ምን? እስቲ ሁሉም ይሄ የታወቀ ቃል ነው አይደለ? በሉት እስቲ። ስለማይነገረው እግዚአብሔር ምን ይሁን? አሜን። ስለማይነገረው ስጦታ እግዚአብሔር የተመሰገነ ይሁን። ስለማይነገረው ስጦታ፣ ይሄ የማይነገር ስጦታ ሰጪ ማን ነው? እሱ የማይነገር ስጦታ፣ ይሄ ስጦታ ሰጪ እግዚአብሔር ነው። እግዚአብሔር ለሰው ልጅ የሰጠው ያለው ፍቅር ነው። ይሄ የማይነገር ስጦታ ምን ሆኖ ነው? ሐዋርያ ጳውሎስ ስለማይነገረው ስጦታ የእግዚአብሔር ስም የተመሰገነ ይሁን። ምንድን ነው እግዚአብሔር የሰጠን ስጦታ? እስቲ ከዛ በፊት ይኸውላችሁ በቀደም ቀለል እያለ እኮ አንዳንዶቻችሁ ስላልሰማችሁት ምንም አይደለም ደግሜ ብናገረው፣ ትምህርቱን ባለፈው ጊዜ የሆነ ትንሽ መልእክት አስተላልፌ ነበርና እዛ የሰማችሁ ትኖራላችሁ። ግን ባለፈው አሁን ከ21 ቀን በፊት፣ ዛሬ 21 ነው አይደል? ይሄ ወሩ ከገባ ከ21 አይደለም፣ December 25 ላይ ነው Christmas የነበረው ጊዜ 25 ላይ እዚህ አሜሪካን የምንኖረው ሰዎች ስለ ስጦታ እናውቃለን። የተለያየ ስጦታ በተለይ Christmas ሲመጣ ያለፈው 3 ሳምንት ነው አይደለም የሆነው? 3 ሳምንት አራት አልሆነም። አዎ 3 ሳምንት በጣም የሚገርም ነገር ነው። ሁሉም ሽር ጉድ ሽር ጉድ ስለው አቤት ስጦታ ስጦታ ይገዛሉ። ምንድነው ይሄ black market Friday ሌሊት ተሰልፎ ወጥቶ ምንድነው የሚያደርጉት? ርካሽ ይገዙና ግማሹም ለራሱ ግማሹ ለሚወደው ስጦታ ለመስጠት ነው። ለልጆቻችን፣ ሚስት ለባል፣ ባል ለሚስት፣ ጓደኛ ለጓደኛ። አስታውሳለሁ ድሮ በህብረት ማን ነው በሴል ህብረት በቃ ስጦታ ይዘጋጃል። ሰው ሁሉ ያንን እየገዛ ይሰጣል። በዚህ ምድር ላይ የተማርነው አንዱ ትልቁ ይህንን በዓል አድርጎት የጌታ የኢየሱስ ክርስቶስን ልደት የዚህ ስጦታ ነገር አደረጉ። ምንድን ነው የምትሰጡት? አንዳንዱ ሰዓት ገዝቶ ይሰጣል። አንዳንዱ ጫማ፣ አንዳንዱ ሙሉ ልብስ፣ አንዳንዱ ወርቅ ገዝቶ፣ አንዳንዱ ደግሞ መኪናውን ጭምር ብዙ ነገሮች ይሰጣሉ። እዚህ ሀገር ደግሞ ያላቸው ትልልቅ ሰዎች አሉ፣ ጀት ገዝቶ የሚሰጡ። በተለይ እቺ Christmas ኡ ማንም ሰው ጓጉቶ ከወዳጁ የሚጠብቅበት ሰዓት ነው። ወዳጅም የሌለው ማን ነው የሚሰጠኝ ብሎ ይጠብቃል። ሳይጠብቅ አይቀርም። ይገባናል ስለ ስጦታ። ግን ይሄ ስጦታ ለማን ነው የሚሰጠው? ለማን ነው የሚሰጠው? ለሚወደደው ሰው፣ ለሚፈለገው ሰው። ከኛ መካከል ከወጣ፣ ከልጆቻችን ካለፈ፣ ከሚስቶቻችን ከጓደኞቻችን ካለፈ መልካም ባህሪ ላለው አንድ ሰው ለሱ ይሄ ሰውዬው ሳየው ደስ ይለኛል፣ እቺ እህት ደስ ትለኛል፣ ቆይ ይህን ነገር ልስጠው ብለህ ትሰጠዋለህ። ደስ ለሚለው ይሰጣል። ይህን እናውቃለን። በዚህ መልኩ Come on፣ አሁን ወደዚህ ወደ ተነገረ ቃል እንምጣ። ስለማይነገረው ስጦታ እግዚአብሔር ይመስገን። ቆጠርኩላችሁ። ከዚህ ውጪ የማይነገረው ምኑን ነው? በሚሊዮን የሚገዛውን ገዝቶ ከሰጡ እስከ አውሮፕላን ድረስ የሚደርሰው ሰዎች መስጠት የሚችሉ ከሆነ የማይነገር ስጦታ አለ። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። የማይነገር ስጦታ አብ አባት እግዚአብሔር የማይነገር ስጦታ ሰጠን። ሁለት አስደናቂ የሆኑ ስጦታ ተሰጠን። የሚገርም ነው። ይኸውም ማንኛችሁም አልኳችሁ፣ ማንኛችሁም አልኩ፣ ለሚፈለገው ለሚወደደው ወዳጅ ለሆነ ጓደኛ ለሆነ ወይም በጎና መልካም ባህሪ ላለ ሰው ይሄ ስጦታ ይደረጋል፣ ይሰጣል። እግዚአብሔር አብ አባት አንድ ልጁን ጌታ ኢየሱስ ክርስቶስን አሳልፎ ሲሰጠን አንድ ልጁን ቅዱስ ልጁን ብፁዕ ልጁን ምንም ነቀፋ የሌለበት አሳልፎ ሲሰጠን ለነማን ሰጠ? ለነማን? ምን ለነበሩ ሰዎች፣ ምን ለሚሰሩ ሰዎች፣ እሱን ለሚያመልኩ፣ እሱን ለሚፈልጉ፣ እሱን ለሚወዱ፣ በዓይኑ ፊት ያማሩትን በእሱ ፊት መልካም ለሚያደርጉ ሰዎች ነው የሰጠው ነው ወይ? አመፀኞች፣ በደለኞች፣ አመንዝራዎች፣ ነፍሰ ገዳዮች፣ ውሸታሞች፣ አታላዮች፣ ሸንጋዮች የሆንነውን በኃጢአት የወደቅነው ከዓይኑ ፊት የጠፋን ሕዝብ ተመለከተና wow! ስለማይነገረው እግዚአብሔር የተመሰገነ ይሁን። ስለማይነገረው ስጦታ አሜን፣ አሜን፣ አሜን። ልጁ ኢየሱስ ክርስቶስ ነው። ሺህ ሚሊዮን ቅድም አልኳችሁ ውደዱ እንጂ ቆንጆ ሚስት አግብቶ ቆንጆ ባሏ በጣም ቢወዳት ባሏን በጣም ብትወደው ተው ከባል እንሂድ እንውረድና ልጇን አምጣ የወለደችው አቅፋ የምታሳድገው ልጅ እንኳን በምትኳ ለማንም ልጇን አሳልፋ የሰጠች እናት የለችም በምድር ላይ። ልጁን የሚሰጥ አባት የለም። ያውም ለነፍሰ ገዳዩ፣ ያውም ተንኮል ለሚሰራ፣ ለጠላትነት ለሚፈልግ፣ በአመፅ ለተሞላ ሰው እንኳን ልጅ ልትሰጠው እንደው ሰውየው ያለው ራሱ ከበዛለት አረ ይሄ ለዚህ ግፈኛ ሰውየው እግዚአብሔር ይሄን ለምን ያደረገ ይላሉ ሰዎች። እንዲህ ላለነው ሰዎች እግዚአብሔር ልጁ ኢየሱስ ክርስቶስን አሳልፎ ሰጠ። አሜን። አያስደንቃችሁ? እለዋለሁ። ስለማይነገረው ስጦታ እግዚአብሔር የተመሰገነ ይሁን። አይገርምም? ቢያንስ ቢያንስ ወደ እኛ ደህንነት እንምጣ። ዛሬ በክርስቶስ ኢየሱስ ልጁ ተሰጥቶን አግኝተን ድነናል። Still ብዙዎቻችን ወገኖቼ እግዚአብሔር ስለሰጠን ነገር አብልጠን ነው የምንፈልገው፣ አብዝቶ እንዲጨምርልን ነው የምንፈልግ እንጂ የምናመሰግነው በጣም ጥቂቶች ነን። ኢትዮጵያንና ኤርትራውያን ልመና በጣም ረጅም ሰዓት ይጸልያሉ። ብዙ ቃል ይመጣላቸዋል፣ ይመጣልናል። ራሴንም ልጨምር። When we come to thanks ምስጋና፣ ወደ ምስጋና ስንመጣ ቃሉ ያጥርብናል። ቃሉ እናጣለን። በጣም ነው የምንቸገሩት። ጌታ ሆይ ተመስገን ስላረክልኝ ለጊዜው ጌታ ሆይ፣ ከዛ በኋላ አትመልሰው። ችግር ከሆነ ግን ጠዋትም እሱ ነው፣ ማታም እሱ ነው። ለወገኖች ትደውላለህ፣ ለአገልጋዮች ትደውላለህ፣ ጸልይልኝ፣ ጸልይልኝ። እንዲህ ለሆነልን ጌታ እንኳን ወገኖቼ ብዙ ምስጋና በአንደበታችን የለም። እንደውም በአንደበታችን የሞላው ምንድነው? ማጉረምረም፣ ጥያቄ በጥያቄ። ኧረ ሕይወት ተሰጥቷል፣ አመስግን። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሕይወት ተሰጠን። እግዚአብሔር የተባረከ የተመሰገነ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። እግዚአብሔር ወደደንና የመጀመሪያ አወዳዱ ምንድነው ያደረገልን? ምንድነው ያደረገው? የራሱ መልክ እንድንመስል ነበር የፈጠረን። የዘለልኩትን ምን እሱን እንድንመስል። እናንተ ሰዎች በዓለም ላይ እኮ ግዙፍ የሆኑ እንስሶች፣ ግዙፍ የሆኑ ነገሮች አሉ። እሱን የሚመስል የሰው ልጅ ብቻ ነው። አሜን።
ዛሬ ለምን እንደዚህ እንደማወራ መጨረሻ ላይ አሳያችኋለሁ። ኢየሱስ ለዘላለም ጌታ ነው። ትልልቅ ነገሮች እያሉ፣ ፍጥረታት እያሉ እግዚአብሔር ትንሽን ሰው በራሱ አምሳል በራሱ መልክ፣ ሰምታችሁ አንብባችሁታል። መላእክት በራሱ መልክ ነው የፈጠረው ሲል በፊቱ ይቆማሉ እኮ፣ ኃያላን ናቸው፣ ቅዱሳን ናቸው እኮ፣ አልፈጠራቸውም። የሰውን ልጅ ግን በራሱ image likely God አድርጎ ሰራ፣ ፈጠረ ይላል። ሰይጣን አዳምን ሔዋንን አታለላትና ከወደቀ loss አደረገ ያንን ራሱን የሚመስለው ኢሜጁ። አልተወንም። አሁንም ተመልከቱ፣ ቅድም እንዳልኩት ስለማይነገረው ስጦታ የሚል ድረስ ደረሰ። አስቀድሞ በራሱ መልክ ሰራ፣ ራሱን የሚመስል loss ካደረገ በኋላ አሁንም የሰው ልጅ ፍቅር ከሱ ልብ አይወጣምና ከራሱ ፈጥሮታል፣ ተከተለው። ማንን ሰጠው? አንድ ልጁን። ልጁ መጣና ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሕይወቱን ሰጠን። አሜን። እስቲ ይሄ የዚህ ሕይወት ተካፋይ የሆናችሁ የክርስቶስ ኢየሱስ ሕይወት ነው ያለን። አሜን። በዋጋ የተከፈለ፣ በመስቀል ላይ የተከፈለ ሕይወት። ብዙ ሰዎች ቢሊዮን ሚሊዮን ካለ ሊሰጧችሁ ይችላል። ነገር ግን ቅድም አልኳችሁ፣ አንዳንድ ሰዎች አባት ልጆቻቸውን፣ ክፉ አባቶች ልጆቻቸውን ለክፉ ነገር ሲሰጡ አይቼዋለሁ፣ ሰምቼዋለሁ፣ ምስክርነታቸው ምናምኑ። ይሄ ግን ፍጹም አምላክ ነው። ልጁን ሰጠን። ልጁ ደግሞ መጣና ሲመጣ ሃሌሉያ እንኳን መጣልን ተወለደልን ዛሬ እንደምንል ብለን አይደለም የተቀበለው የሰው ልጅ እሱ። እስከ የት ድረስ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። አዎ፣ ወደ ዕብራውያን እንደዛ ወደ ጥንት ብቻ እየሄድን አይደለም ወገኖቼ። ዛሬ መንፈስ ቅዱስ በልዩ ልዩ ነገሮች against እናደርግ ይሆን? Reject እናደርግ ይሆን? አድርግ፣ ተነስ፣ ስጠው፣ ጠይቅ፣ አታድርግ ይህን ነገር፣ ተመለስ ከዚህ መንገድ ስል አታጉረመርም፣ አትቆጣ፣ አታማ ስለን ወደ ገዛ ወገኖቹ ይላል። ወገኖቼ እግዚአብሔር አምላካችን በመካከላችን ነው። አሜን። Against እንዳናረገው ያስፈልገናል። መጣና ሕይወት ልሰጣቸው ሲመጣ የአናጺ ልጅ አሉት። ፈጽመው reject አረጉት፣ reject አረጉት። ወገኖቼ እንደዚህ ላደረጉት ሰዎች ለሚያንገላቱት ብዙ ነገር መጥቀስ ይቻላል። ወደዚህ አልሄድ። Just እንደ ምክር ነው ማወራ ዛሬ፣ ትምህርትም አይደለም። ራሱን በቀራንዮ መስቀል ላይ አሳልፎ ሰጠው። ተፉበት፣ ናቁት ይላል። ግን አዳነን። አሜን። ትልቅ ስጦታ፣ ስለማይነገር ስጦታ የእግዚአብሔር ስም ብሩክ ይሁን። ኢየሱስ ክርስቶስ እንደዚህ ሆኖ ተወልዶ ቢሆን ኖሮ ምን እንደሚሆን ታውቃላችሁ? በቤተልሔም ጣራ ያን ዘመን ተሰንጥቆ እንደዚህ በመላእክት ታጅቦ በኮከብ ቢመጣ፣ እዛ ቢወለድ፣ ወይ እንደ ዛሬ ዘመን White House በዛን ዘመን ኖሮ ቢሆን ኖሮ እዛ ቢሆን እነማን ነበር የሚያገኙት መሰላችሁ? ፈሪሳውያን፣ ፕሬዝዳንቶች፣ prime minister ኦች፣ ጀነራሎች በጠቅላላ እኛ አካባቢውን አንደርሰውም፣ አንደርሰውም። ግን ቤት በበረት በኩል ስለመጣ እረኛ የምስራቹን ስለተናገሩ ናቁት ይላል። አሁንም እላለሁ ስለማይነገረው ስጦታ የእግዚአብሔር ስም ብሩክ ይሁን። አሜን አሜን። ክብር ለእግዚአብሔር ይሁን። አገኘን። ያቃላ ማይገኙ መነሳት የማይችሉትን ሰዎች ጀርባ እያዞርንበት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ሕይወቱን ሰጠን፣ አዳነን። ሁለተኛ ስጦታ ዮሐንስ ላይ ሲናገር 14 ላይ ለብቻችሁ አልተዋችሁ፣ አጽናኝ የሆነ እሱ ለዘላለም ከእናንተ ጋር እንዲኖር ይሰጣቸዋል። ቃሉን እናንብበው። ኢየሱስ ጌታ ነው። ዮሐንስ 14 ከቁጥር 15 ጀምሮ ብትወዱኝ ትእዛዜን ጠብቁ፣ ትጠብቃላችሁ። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያውቀው ሊቀበለው አይችልም። እናንተ ግን ይህን ስሙ፣ እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ። አሜን። ወላጅ እንደሌላችሁ ልጆች ብቻችሁን አልተውም። ማን ነው እሱ? እኛ የምናውቀው ዓለም የማታውቀው ጌታ መንፈስ ቅዱስ። አሜን። ስለማይነገረው ስጦታ እግዚአብሔር ይመስገን። አዎ፣ እስቲ አሜን በሉ። የማያንስ ትልቅ ነገር ነው የተሰጠን የመንፈስ ቅዱስ ስጦታ። Wow! ቢሊ ግራሃም በመጽሐፋቸው ላይ እንደዚህ ይላል። አንድ ሰው እንደዚህ አለ፣ ኢየሱስ ክርስቶስ የተሰጠን ለደህንነታችን ኢየሱስ አዳነን አለ። መንፈስ ቅዱስ ግን ጽድቃችን፣ ቅድስናችን እሱ ሆነ፣ በእሱ አገኘን ይላል። ወገኔ ዛሬ ያለ መንፈስ ቅዱስ ምንም ለመሆን አትችሉም። ቅድም በቃል መከርኳችሁ አይደል? ሐዋርያ ጳውሎስ ለጢሞቴዎስ ይህንን አለ፣ እንዲና እንዲህ አድርጉ፣ እንዲና እንዲህ ከቃል ተጣበቁ፣ በቅድስና ኑሩ፣ በግላችሁ ጌታን አገኙ፣ ከጌታ ጋር ተነጋገሩ፣ ድምፁን ስሙ አልኳችሁ። ያለ መንፈስ ቅዱስ ምንም የሚሆነው ነገር የለም። አንችልም ያለሱ። ለካ ሰው ቅድስና ስለፈለገ ራሱን ሊቀድስ አይችልም። መቀደስ የምትችሉት ታውቃላችሁ፣ በመንፈስ ቅዱስ ኃይል ነው። አሜን። የቃሉ ፍቹ የሚበራ የምታነበው ቃል ትርጉም እንዲኖር ሲያስፈልግ መንፈስ ቅዱስ በሕይወታችን ውስጥ በጣም አስፈላጊ ነው።
እስከ መጨረሻ የሚጸና ይላል። ጽናትን የሚጠይቀው ምኑን ነው? ጽናት የሚነሳ ነገር ስላለ ነው። ብዙዎች ተንጠባጥበው መንገድ ላይ እንዲቀሩ ያደረገው። እስከ መጨረሻ የሚጸና እሱ ይድናል ተባለ። ወገኖቼ፣ እስከ መጨረሻ እንድንጸና የሚያደርገን የመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ጥበቃ ውስጥ ከመንፈስ ቅዱስ ጋር ስንጣበቅ ነው። ምክንያቱም እሱ ከአብ ያለው ከኔ ያለው ወስዶ ይነግሯችኋል።
መዝሙር 8:32 ላይ አስተምርሃለሁ፣ በምትሄድበት መንገድ መራሃለሁ፣ ዓይኖቼን ባንተ ላይ አጸናሃለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ታዳጊ የእስራኤል ቅዱስ የሚረባህና የሚጠቅምህ የማስተምርህ ወደዛ የሚመራ እኔ ነኝ።
በዚህ ዘመን ሌላ ታውቃላችሁ፣ እኔ አንድ ነገር አየሁ። ብዙ ቃላት አማርኛ መናገር እችላለሁ፣ ወይም ደግሞ የሚናገሩትን ሰምቼዋለሁ። ብዙ ነገር መስበክ ትችላላችሁ። ታውቃላችሁ፣ በመንፈስ ቅዱስ ጋር የተነካካና የአእምሮ ጥበብ ቃል የተለያዩ ናቸው፣ ጨርሶ የማይገናኙ። አንድ word እየተንተባተብኩ ጥሩ ቃል አይደለም፣ ስራ እንትን ጠብቄ አይደለም የምናገረው፣ ማስተምረው፣ የምናገረው እየሰበኩ ያለው ታው የሚያነቃቃ አይደለም። ግን ከመንፈስ ቅዱስ ጋር ሲነካካ ምን እንደሚሆን ታውቃላችሁ? ወደ ልቤ ውስጥ ይገባል። አሜን። ኢየሱስ ጌታ ነው። ገብቶ ምን ይላል? ዝም ብሎ ያስተኛል።
ውሳኔ ያስወስንሃል ነው። እኔ ልክ አይደለሁም። ባለፈው 2015 እንዲህና እንዲህ ሄድኩት፣ ልክ አይደለሁም። አሁን ግን በጌታዬ ኃይል፣ በመንፈስ ቅዱስ ጥበቃና ኃይል እወስነዋለሁ። ይሄን አደርጋለሁ፣ ይሄን አደርጋለሁ።
ትወስነዋለህ፣ ትቀጥላለህ። መንፈስ ቅዱስ ሲጨመርበት። አሜን። ኦ ኢየሱስ ለዘላለም ጌታ ነው። ሁለተኛ ቆሮንቶስ ማን ነው? ጢሞቴዎስ ምዕራፍ 7 ማን ነው ቁጥሩ ምዕራፍ 1 ቁጥር 7 ላይ ነው አይደል?
እግዚአብሔር የኃይል ራስን የመግዛት የፍቅር የኃይል ራስን የመግዛት መንፈስ ሰጠን እንጂ የፍርሃት መንፈስ አልሰጠንም። የምን መንፈስ ሰጠን? የኃይል ራስን የመግዛት መንፈስ፣ የፍቅር መንፈስ ሰጠን። እዛ ጋር X ያደረገ ያልተሰጠን የፍርሃት መንፈስ አልተሰጠንም ማለት። ኃይል ማን ነው እሱ ወገኖቼ? ኃይል መንፈስ ቅዱስ ነው።
ከየት ታመጣለህ?
ተሰጥቶሃል። የሚገርም ነው። ብዙ ሰዎች ምንም ኃይል እንደሌላቸው የሚኖሩ ይመስላቸዋል። ኃይል አለ፣ ኃይል አለ፣ ነገርን የሚለውጥ የሚገለብጥ።
ወገኖቼ ተረት ተረት አልተከተልነው። አታንቀላፋ። እግዚአብሔር መንፈስ ቅዱስ ከአንተ ጋር አለ፣ ከአንቺ ጋር አለ። አሜን።
ኧረ ይለውጣል፣ ይቀይራል። አሜን። በተለይም በዚህ ዘመን ወገኖቼ ምድራችን ኢትዮጵያንና ኤርትራን እግዚአብሔር የጎበኘበት ከየትኛውም ጊዜ ይልቅ አፍሪካን እየጎበኘበት ያለበት time ነው። እኛም እዚህ ያለንና በዚህ ጨለማ ውስጥ እግዚአብሔር የሚጎበኝበት ሰዓት ነው። ያድናል፣ ይመራል። የተሰጠን እኮ እንዲሁ ዝም ብሎ አይደለም። መንፈስ ቅዱስ ንፋስ አይደለም፣ ፍጹም አምላክ ነው። እንደ አብ ነው፣ እንደ ወልድ ነው፣ አንድ ናቸው። ይልቁንስ ምን ተብሏል? ይሄ ስለማይነገረው ስጦታ ስል ይሄ መንፈስ ቅዱስ ፍጹም ቅዱስ የሆነ፣ ፍጹም ንጹሕ የሆነ፣ በባህሪ ሊያደርገው የማይችለውን አሁንም በሰው ውስጥ፣ በኔ በሰው ሥጋ ውስጥ እግዚአብሔር፣ ብዙ ሰዎች መንፈስ ቅዱስን የማይቀበሉ ከዚህ የተነሳ እንደሆነ ታውቃላችሁ። እንዴት በእኔ ውስጥ ያድራል? እንዴት ሰው በቆሸሸ ሰውነት ውስጥ ይሄ የሆነ ቅዱስ እግዚአብሔር ሰው ውስጥ ይገባል? ስለማይነገረው ስጦታ እግዚአብሔር አሜን። ክብር ለኢየሱስ ክርስቶስ ይሁን። የማይነገረው ስጦታ ይህንን አደረገ። መጣ፣ ውስጣችን ገባ፣ በእናንተ ውስጥ መኖሪያ ሆነ። አሜን። መጽሐፍ ቅዱስ ማን ያስተምረኛል ትላላችሁ አንዳንዶቻችሁ። በስመ አብ፣ ቆሮንቶስ ላይ ይናገራል። ቅባቱ መንፈስ ቅዱስ እንዴት አስተማሪ እንደሆነ። ደራሲ ራሱ ማን ነው? እሱ የዚህ ቃል ደራሲ ማን ነው? ታዲያ ወገኔ አስተማሪ አለን እኮ፣ መሪ አለን፣ የሚያበራ፣ ፍቺ እንዲያበራ በልብ ውስጥ እንዲያደርግ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ መንፈስ ቅዱስ መጥቶ በውስጣችን አደረ። የመያዣም ዋስትናችን ነው ይላል። የምን መያዣ? የእግዚአብሔር ንብረት እንደሆን፣ የእግዚአብሔር ልጆች እንደሆን ኢየሱስ ጌታ ነው። ታትሞብናል። መያዣ አለን። ከእግዚአብሔር የእኛ እንደሆነ፣ እኛ የእሱ እንደሆን። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ በቃ ልጨርስ። ስለዚህ እንደዚህ ልበላችሁ ቅዱሳን፣ ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። ስታይ፣ ራስህን ስታይ ክብደትህም፣ ቁመትህም፣ መልክህም፣ ትምህርትህም፣ ያለ ኑሮ አንተው ነህ፣ አንቺው ነሽ፣ እኔው ነኝ። ለውጥ የለም። እነዚህ አምስቱ sense በዚህ ስንመራው እኛ ነን። ወገኔ ግን ይሄ የተደረገውን ነገር ተመልከትና ማን እንደሆንክ፣ value ምን ያህል high እንደሆነ፣ ያንተ ዋጋ፣ የእኛ ዋጋ በክርስቶስ ኢየሱስ የሆኑት ምን ያህል ዋጋ በአብ ፊት ካለን፣ በወልድ ፊት ካለን፣ በመንፈስ ቅዱስ ፊት ካለን፣ ወገኔ አንተኑ ልጠይቅ፣ ማን አንተ? እንዲህ ብዬ ልጠይቃችሁ፣ ማን አንተ? እግዚአብሔር ለጴጥሮስ እንደዚህ ተባለ ሐዋርያት ሥራ ላይ፣ ወደ ቆርኔሌዎስ ቤት ሂድ ስሉት ከመሄድ ከማለቱ በፊት በሸማ ላይ እንደዚህ አራት እግር ያላቸው እንስሳ አመጣና አሳየ በራእይ። ጴጥሮስ ሆይ ተነስና አርደህ ብላ አለው። እኔ የረከሰውን ነገር አልበላውም አለ። በልቼም አላቅም። ምን ይላል መሰላችሁ? እግዚአብሔር የቀደሰውን አንተ አታርክስ። እናንተንም እናንተ ማን ናችሁ? እኔ ማን ነኝ? እግዚአብሔር የመሰከረውን፣ እግዚአብሔር በቁም ነገር የቆጠረውን ሕዝብ፣ ሰውነትህን፣ ማንነትህን አውርደህ እዛ ታች ያስቀመጥከው why? ደካማ ነኝ፣ አልረባም፣ ፈሪ ነኝ፣ ህመምተኛ ነኝ እንድናን በአብ ዘንድ ታውቀሃል፣ በወልድ ዘንድ ታውቀሃል፣ በመንፈስ ቅዱስ ታውቀሃል። ልጅ ሆነሃል። ከእሱ ጋር ሆነ መሆን አይደለም መታወቅና ወገኔ አብሮ መኖር የተለያየ ነው። አንተ ውስጥ ገብቶ ይኖራል። ኢየሱስ ለዘላለም ጌታ ነው። አንዳንዴ በመንፈስ በመካከላችሁ አይልም ይሄ ቃል፣ አንብቡት። እናንተ ታያላችሁ፣ ታውቃል፣ በውስጣችሁ ስለሚኖር። Wow! ለምን መሰላችሁ ያልተቀበልነው? አእምሯችን መንፈሳችን ክፉ ስለሆነ፣ የሰው ልጅ ልብ ክፉ ስለሆነ እግዚአብሔርንም በዚህ መልክ ስለምንመል አሁን እግዚአብሔር እኔ ጋር እኔ እንደዚህ ሆኜ ድሮም እኮ ያለ ምክንያት ነው የወደደ። አሜን። ዘማሪዋ እንደምትል አሁን ምክንያት ቆጥሮ አይጠላህም። እንደዛ ነው አይደለም የምዘምረው? ይገርመኛል በጣም። ያለ ምክንያት ወዶ ያኔ ስትጨማለቅ ስንጨማለቅ ኃጢአት ውስጥ ምክንያቱ ፍቅር ብቻ ነበር። ምክንያቱ ማዳን ነበር።
አሁን ታዲያ ካዳነ በኋላ መልሶ በምክንያት ከሶ ከቤት የሚያወጣ ለምን? እሱ ብቻ አይደለም። Look, standard ን ይኸው፣ your position ምን የት የት ያህል እንዳለ። ሰይጣን ስለሚዋሽ የውሸት አባት ስለሆነ ብዙዎቻችን discourage አደረገን፣ አወረደና እዛ ታች የእሱ ከእግዚአብሔር ድምፅ ይልቅ፣ ከመንፈስ ቅዱስ በውስጣችን ካለ ይልቅ በውጪ ያለው ድምፅ እየሰማን ተወነባበድን። ብዙዎቻችን ህመምተኞች ሆን፣ አልካድኩም፣ ድሃዎች ሆን፣ ፈሪዎች ሆን፣ በጣም በኃጢአት ተጨማለቅን ነው። ለምን? የውጪ ውሸት ስለምንሰማ። የውስጡን ማዳመጥ። እግዚአብሔር መንፈስ ቅዱስ እዚህ ግንባራችሁ ላይ አይደለም የምናገረው፣ እዚህ ጋር ሆዲ ውስጥ። ለምን እንደሆነ ይህችን ቀላል ምሳሌ ልንገራችሁ። ስትደነግጡ ምናችሁ ነው ቁርጥ የምለው? እዚህ ውስጥ ህይወት ድምፁ መንፈስ እዚህ ጋር ነው ያለው። Clear ነው፣ ጣጣ አያመጣም። እባክሽ አንድ ነገር ሰምተህ ድንጋጤ እዛ እንዲህ ሆነዋል ምናምን ሲባሉ ወይም ቤት ምን ስትሰሚ፣ በቅርብ የሌለሽው ነገር ስትሰሚ በጆሮ ቶሎ በአእምሮ ከመናወጥ መለስ አርግና አእምሮውን እንደምንም ያዝ አርግና ይሄንን ነው የተለማመድኩ፣ አረፍኩ። ከዛ ወዲህ ወገኖቼ አትናወጡ። ከዚህ በኋላ ከመንፈስ ቅዱስ ጋር እየተለማመድን የምንሄድ time አሁን ነው። አሜን። አለበለዛ ጊዜ በጣም አሳሳች፣ አሳስቆ፣ አስወርቶ፣ አስነክቶ። እኔ ድሮ ተንኮለኛ ነኝ። ልጆች ለራሴ ልካ ቤት ውስጥ ተሰርቶ የተቀመጠ ነገር ሊበላ አስፈልግ አንደኛ ወንድሜን ማመጣና ይሄን እኮ መብላት እንችላለን፣ በቃ እንበላለን፣ እስቲ አምጣ አንተ ንካው እላለሁ። መጀመሪያ እሱ ከነካ በኋላ፣ ከበላ በኋላ አንተ ነህ እንዲህ ያረከው፣ እኔ አይደለሁም። አንተ ነው ንካ ያልከኝ። ሰይጣን ወገኖ አታላይ ነው፣ ያታልላል። አስነክተው እንደገና አድርገህ እንዲህ ሆነ እንዲህ ሆነ። አባት ይወዳል። አንድ point ብቻ ልተውላችሁ። በዚህ ጌታ በዚህ መንፈስ ማን እንደሆን እባክህን አውቀህ ቀና በል። አሜን። ኧረ አሜን። ኧረ ኢየሱስ ጌታ ነው። አሜን። እኔ አንድ ምስጢር ገባኝና በቀደም ባለፈው ከአሁኑ ጉዞ በፊት ያለው ጉዞ 100 የአሜሪካን ዶላር ይዤ ወደ ኢትዮጵያ፣ what በገንዘብ እዛ ስላል 74 ሳንቲም የለኝም፣ የሚረዳኝም አልነበረም። ለአገልግሎት ነው የሚሄደው። በቃ ይሄ ጌታ ይሰራል፣ ይሰራል። አሜን። እኔ እንግዲህ ያው ከፍ ያለው አንዱ እዛ ወርጄም ከዛም ወጥቼም ስላየ ኢየሱስ ክርስቶስ ጌታ ነው። ለዛ ብልጫ አይሰጠኝም። ለሚያምን ሁሉ ይቻላል። ባለቤቴ እንደዚህ አለች፣ አእምሮ ልክ ነው አለች። ቲኬት ቢገዛ እንኳን እንዴት $100 ይዜ አገለግላለሁ? እንደዚህ ሄጄ ጅማ ሄጄ አገለግላለሁ፣ ሲዳሞ ሄጄ አገለግላለሁ። እንደዚህ ትለ የለም፣ እንዴት 100 ብር ይዜ ትሄዳለህ? እግዚአብሔርን ጠብቀዋለሁ። አሜን። ኢየሱስ ጌታ ነው። ከዚህ ባይባርከኝ በዛ በምድረ በዳ ይባርከኛል ብዬ ሄድኩኝ። የሚያደርሰኝ ልጅ እዛ ኤርፖርት ስጥለኝ 100 ብር ሰጠኝ፣ $200። ኢየሱስ ጌታ ነው። ውስጥ ገባ። እዛ ሲገባ chapel አለችኝ ድሮ፣ አሁን የዳላስ ያለው church፣ እዛ ጋር ድሮ የማስተምራቸው ልጆች ያገኙኝ። እዛ በመደዳ ሁለት ልጆች አገኙ። የት ልትሄድ ነው? ኢትዮጵያ ልሄድ ነው። ኧረ እባክህ አሁን? አዎ። አንዱ ዞር አለና እዛ ጋር ሄደው AT&T ውስጥ $300 ያወጣና 100 ብር ይዤ $500። አሁንማ ያው ኮራው። አይ በቃ የእግዚአብሔር ያውቃል፣ ገና እዛ ያለውማ ይብሳላል። ገባው። እዛ ሲገባ አንዱን ልጅ ጠራውና አንድ የማውቀው ነበረና 200 ብር ድፍን ነው፣ አንዱ 100 ብር 20 20 ነው። 20 20 ዶላር እዛ ይመነዝሩላችሁ ወይም ዋጋ ይቀንሳል ይላሉ። እና ልጁን ጠራውና አንተ ውሰደው ይህንን 20 20 ዶላሩን፣ ለእኔ ሂሳቡን በ100 ብር ሂሳብ ስጠኝ። Okay፣ ነገ ምሳ ሰዓት የት አካባቢ ምሳ አብረን እንበላለን እመጣለሁ ምናምን ብሎኝ ብሩንም አልተቀበለኝም፣ ትቶኝ ሄደ። በሰዓቱ ደወለ። Church አገልግዬ ወጣ። እዚህ ቦሌ አማኑኤል ፍላሚንጎ አጠገብ ያለው፣ ከዛ ወጣንና አንድ ይሄ ክርስቲያን ቤት አለ፣ ፍየል ስጋ ምናምን የሚበላበት፣ እዛ ይዞኝ ሄደ። ደወለ። አረ እየበላሁ ነኝ ምሳ፣ ቶሎ ቶሎ ቸኩያለሁ፣ ቶሎ ና አለኝ አለ። ወጣውና እኔ ያችን ብር ቆይ ቆይ እሱን ቆጥረዋለሁ።
ምን ትቆጥራለህ? ጠቅልሎ ላስቲክ እንደዚህ ሰጠኝ። ምንድን ነው የማደርገው? ብሩ ብር መሆኑን አየሁት። እንዴ እኔ ብር እኮ ምን ዛሬ የጠየቅኩ የ100 ብር እኮ ነው። በልበል ሰላሙን እግዚአብሔር ይባርክ። ከፍቼ ሲቆጥሩ 10,000 የኢትዮጵያ ብር። ኢየሱስ ለዘላለም ጌታ ነው። እሺ፣ እግዚአብሔር መልካም ነው። አሜን። እግዚአብሔር መልካም ነው። እጆቻችንን እናንሳ። በዚህ እግዚአብሔር ፊት የከበርክ ሕዝብ ነህ። አሜን። ልዑሉ ካከበረ ቅድም አልኳችሁ አይደለም? ጴጥሮስን ተናገረ። አንተ ማን ነህ? እግዚአብሔር የቀደሰውን አታርክስ። እኔ ኃጢአት ስሩ የኃጢአትን ነገር አላወራሁም። እግዚአብሔር የቀደሰ መጽሐፍ ቅዱስ በቆሮንቶስ 6:11 ላይ ነው ሲናገር፣ በእርሱም በመንፈሱ ታጥባችኋል፣ ጸድቃችኋል፣ ተቀድሳችኋል ይላል። አሜን። ጽድቃችን ቅድስናችን፣ ሃሌሉያ፣ ኢየሱስ ክርስቶስ ነው። አሜን። ስለዚህ ከፍታ ነህ፣ ከፍተኛ። ይሄ የመነቃቃት ምንም ነገር አላዘለልኳችሁም፣ አላስጨበጨብኳችሁም፣ እንዲህና እንዲህ አይደለም። ይሄ እውነት ነው። ቀኝ እጅን አንሳ። እግዚአብሔር አከብሮሃል። እግዚአብሔር አከብሮሻል። እግዚአብሔር በአክብሮት ይመለከታል። የተከበርክ ነህ። ከምታልፍ ሁኔታ የተነሳ፣ ከምታየው ነገር የተነሳ፣ ከአካባቢ የተነሳ፣ ከኑሮ የተነሳ በዛ ደረጃ ራሴን አላስቀምጥም። እግዚአብሔር ባስቀመጠ ስፍራ እቀመጣለሁ። ባስቀመጣችሁ ስፍራ ትቀመጣላችሁ። የተቀመጣችሁ ስፍራ ወገን የኢየሱስ ክርስቶስ ጌታ ነው። ያ የምትኖርበትም አፓርትሜንት አላልኩም፣ ያንን ቤት አላልኩም። በአብ ቀኝ ነው። አሜን። በመንፈስ ቅዱስ ጋር አብሮ ነው ያለው። ኢየሱስ ጌታ ነው። ደግሞ አንድ ነገር ብዬ ልጸልይ የፈለግኩት ይህንን ነው። እሱ ባለበት መንፈስ ቅዱስ በውስጣችሁ ያድራል ተብሏል። እሱ ባለበት ሌላ ደባል እንዲኖር የሚፈቅድ ጌታ አይደለም። እሳት ነው፣ ይበላል። የምን ደባል? የበሽታ ደባል፣ የጭንቀት ደባል፣ የፍርሃት ደባል፣ ማንኛ የድህነትና ጉስቁልና፣ ልዩ ልዩ እናንተን የሚያስጨንቁ ነገሮች መንፈስ ቅዱስ እግዚአብሔር ፈጣሪ ምድርን እንዲህ ውበት የሰጠው መንፈስ ቃሉ ይናገራል። መንፈስ ቅዱስ ነው። ባዶ ቅርጽ አልባ shape አልባ የነበረችው ቅርጽ የሰጣት፣ ውበት የሰጣት፣ በክብር እንዲህ የሞላት ያ መንፈስ ቅዱስ ዛሬ በአንተ ውስጥ በአንቺ ውስጥ ነው። በኢየሱስ ክርስቶስ ስም እረግማለሁ። አብ ያልተከለ ይነቀል። ያስጨነቀሽ አሁን እየተጨነቀ ይሂድ እሱ በኢየሱስ ስም ይነቀል። በከበረ በዚህ እሳት የተበላ ይሁን። በመንፈስ ቅዱስ ኃይል የተነቀለ ይሁን። ይነቀል። አረ ይነቀል። ያስጨነቀ ይነቀል። ፈርዖን ይልቀቅ። በኢየሱስ ክርስቶስ ስም ፈርዖን ይልቀቅ። በኢየሱስ ክርስቶስ ስም። ይኸው አንድ ነገር አስቡና ጸልዩ። ጨርሰዋለሁ። ሳም እጸልይልሻለሁ። እንደዚህ አንድ ነገር አስቡ። እግዚአብሔር በሕይወትሽ ውስጥ ሕይወት ውስጥ ሊያደርግ የምትፈልገውን ነገር አንድ ነገር በእግዚአብሔር ፊት ተናገሩ። ቅድም አልኳችሁ፣ ጓዳህን ያውቃል፣ ውስጤን ያውቃል፣ ውጭን ያውቃል። አባት እንኳን የማያውቀው፣ እናት የማታውቀው፣ ባል የማያውቅ ወይ ሚስት የማታውቀው ሁሉን የሚያውቀው እግዚአብሔር አወቅኩ ብሎ ዝም የሚል ሳይሆን ብድግ አድርጎ የሚወስድ ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። አረ ኢየሱስ ጌታ ነው። ይመስላችኋል? እነዚህ የሚያስጨንቁን ከመንፈስ ቅዱስ ጋር አብሮ ማደር ይመቸዋል? ይመቸዋል? መንፈስ ቅዱስ ውስጣችን ነው ካልን፣ እኛ ውስጥ ነው ያድራል ካልነው፣ ከእኛ ጋራ ነው ካልነው፣ ወገኖቼ አሁን የካንሰር በሽታ ከሱ ጋር እንዲያድር ይፈቅዳል ጌታ መንፈስ ቅዱስ? ልዩ በሽታ የጨጓራ፣ የራስ ምታት፣ የወገብ፣ የማዕፀን፣ የጡት፣ የምንም፣ የአእምሮ፣ የአይን፣ የእግር፣ የእጅ፣ የልጆች፣ የሚስት፣ የትዳር፣ የማንኛውን ነገር እሱ ያለ በኢየሱስ ስም ይሄ እውነት ተረዳና ተቆጣ። ይቀልጣል። ኢየሱስ ለዘላለም ጌታ ነው። በኢየሱስ ስም ይቅለጥ አሁን። በኢየሱስ ስም ይልቀቅ አሁን። እኛ የእግዚአብሔር ሕዝብ ነንና አብ ያልተከለን አዛለሁ። ከዚህ በረት፣ ከዚህ ቤት፣ ከዚህ ማደሪያ በኢየሱስ ስም ይሄድ። Depression ይሄድ፣ ጭንቀት ይሄድ፣ ማጣት ይሄድ፣ መጨነቅ ይሄድ፣ ድካም ይነቀል፣ ያለመከናወን በኢየሱስ ስም ይነቀል። ማን ይቋቋማል? እሱ ስሞች ሁሉ ይንበረከኩለታል። ጉልበት ሁሉ ለሱ ክብርን ይሰጣል። ኢየሱስ ለዘላለም ጌታ ነው። ተናግራችሁታል። ቀደም ያልኳችሁን ነገር አንድ የተናገራችሁት ነገር አለ? ኢየሱስ ለዘላለም ጌታ ነው። ጌታ የማዕፀን በሽታ ነቀለው።
ነቀለው። ኢየሱስ ለዘላለም ጌታ ነው። ዳግም ላትቸገሪ የኔ እህት ተነቀለ። ኢየሱስ ለዘላለም ጌታ። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ማዣላራዳባዲያማንዶ። እስቲ እጆቻችሁን አውርዱ። እንደዛው አውርዱ፣ አውርዱ። አንድ ሰው ብቻ እንዲያወጣ እፈልጋለሁ። እንደዚህ ያለው ሰው እኔ አንድ ነገር፣ አንድ ልዩ ነገር በእነዚህ ወራት ውስጥ እንዲፈጸምልኝ የሚፈልገው ነገር አለኝ የሚል ሰው። ኢየሱስ ለዘላለም ጌታ ነው። Okay፣ ከልባችሁ ነው። በ detail ታውቃላችሁ ይሄን ነገር እግዚአብሔር ፊት ዛሬ ማታ ስትገቢ ስትገባ ጽፈህ በስም ይሄን ነገር በስም ጽፈህ በቀን ጽፈህ አስቀምጠው። መንፈስ ቅዱስ ሆይ አመሰግንሃለሁ፣ አልጮህም፣ ስላየ ስለተመለከትክ አምናሃለሁ፣ በምልክት አደርጋለሁ ብለኸኛል። በኢየሱስ ክርስቶስ ስም በዚህ ወር መጨረሻ እግዚአብሔር ሆይ የዚያ ወር mid ላይ ሳይደርስ ይሄ ምስክርነት እዚህ መድረክ ላይ ስለምንሰማ፣ ክብርን ስላንተ ስለምንሰጥ ስምህ ለዘላለም የተባረከ ይሁን። ስምህ ለዘላለም የተባረከ ይሁን። ይሄ ስለተሰጣቸው እኔ አመሰግናለሁ። በዚህ ጊዜ ከልካዩን፣ ከልካዩን፣ አዘገይውን፣ ያዥውን፣ ሌባውን በኢየሱስ ክርስቶስ ስም የተመታ ይሁን። አሰርኩት፣ የተመታ ይሁን። የያዘ በኢየሱስ ስም ይልቀቅ። የከለከለ በኢየሱስ ስም እጁን ያንሳ። አዝዤዋለሁ፣ በኢየሱስ ስም ያንሳ። መንፈስ ቅዱስ ስላዘዝክ አመሰግንሃለሁ፣ አከብረሃለሁ። አንዳንዶቹ ፈጥኖ ፈጥኖ የአንዳንዶቻችሁ ይኸውላችሁ እንዲህ ያሳየኛል። ትንሽ ሀረግ ባለገር ትዝ ይላችኋል። ስትጎትቱ ብዙ እንትንን ሀረግ ጎትቶ እንደሚያመጣ ትንሽ ነገር የጠየቃቸው ሰዎች አላችሁ። ታላላቅ ነገሮች የሚያስገርምሽ የሚያስደንቅሽ ነገር ጎትቶ እግዚአብሔር ያመጣል። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ጌታ ነው። ስለማይነገረው ስጦታ እግዚአብሔር፣ ስለማይነገረው እግዚአብሔር ስጦታ እግዚአብሔር ይመስገን።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ